السلام عليكم ورحمة الله تعالى وبركاته። ስለዚህ ዚክር ሸርጡ ይህ ከሆነ ብዙም ዚክር ማድረግ ካለብን አንዋዑ ዚክር እንገባለን። ወደ ሁለተኛው ምዕራፋችን ምንድነው? የዚክር አይነቶች። እነዚህን እንግዲህ እየደበላለቅን እናያቸዋለን ከተመራቱ ዚክር ጋር አብረን እያቀላቀልን። للذكر ثلاثة أنواع ይላሉ። ዚክር ሶስት አይነት ነው ዚክር የሚባለው የዚክር አይነቶች። አንደኛው ዚክሩ الثناء على الله፣ አላህን ስብሓነሁ ወተዓላ የማወደስ ዚክር የሚባል አለ። እነሱን አሁን እናያለን። አወለን ይህ ዚክር ምንድነው? አወለን التهليل። ተህሊል ማለት ቀውሉ ላ ኢላሃ ኢላላህ ማለት ነው። ይህ ላ ኢላሃ ኢላላህ የሚባለው ተህሊል ይባላል። ላ ኢላሃ ኢላላህ የሚለው ከዚክር አላህን ከማወደሻ የዚክር አይነቶች ነው። ማዕናው ምንድነው? አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። በእውነት የሚገዙት ከአላህ ውጭ ሌላ ጌታ የለም ማለት ነው። በውሸት ድንጋይ ልታመልክ ትችላለህ፣ ቀብር ልታመልክ ትችላለህ፣ መስቀል ልታመልክ ትችላለህ። በእውነት ግን አላህ Subhanahu Wa Ta'ala ብቻ ነው የሚመለከው። ማዕናው ይሄ ነው። ይህ ላ ኢላሃ ኢላላህ ብዙ ፈድል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። መን ቃለ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቃለ ላ ኢላሃ ኢላላህ ሙኽሊሰን ደኸለ الጀና። ላ ኢላሃ ኢላላህን ከልቡ በእውነት ያላት ሰው ደኸለ الጀና፣ ጀነት ገባ ጀነት። ሙኽሊሰን ጥርት አድርጎ ሽርክ ሳይደበልቅባት ሌላን ጥቅም ሳይፈልግ ሙኽሊሰን ካለ ደኸለ الጀና። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? አፍደሉ በላጩ ማ ቁልቱሁ አና ወነቢዩነ ሚን ቀብሊ ላ ኢላሃ ኢላላህ ወህደሁ ላ ሸሪከ ለህ። በላጩ እኔና ከቀኔም በፊት የነበሩ ቀደምት ነቢያት ከተናገርነው በላጩ ቃል እሱ ምንድነው? ላ ኢላሃ ኢላላሁ ወህደሁ ላ ሸሪከ ለሁ የሚለው ቃል በላጩ ነው። ይሄን ዚክር ማድረግ አለ። ቁጭ ብለን ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ዚክር። ይህ ላ ኢላሃ ኢላላህ ትልቅ ፈድል ጥቅም አለው። ሰውየውን የውመል ቂያማ ሚዛኑን ይደፋለታል። ላ ኢላሃ ኢላላህ የሚለውን ዚክር ሰውዬ ያበዛ ከሆነ። ሐዲሱ البطاقة አንድ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይናገራሉ? የውመል ቂያማ ሰውየው አላህ ፊት ይቀርባል ይላሉ። ስለ አንድ የሚገርም ሰውዬ ታሪክ ይናገራሉ። ይህ ሰው ከአላህ Subhanahu Wa Ta'ala ፊት ይቀርባል። የሰራው ወንጀል ይዘረጋል። 99 ገጾች ይገለጥለታል ይላሉ። እያንዳንዱ ገጽ መደል በሰር የአይን አይቶ የሚደርስበት እዚህ መርካቶ ድረስ ልታይ ትችላለህ፣ ሩቅ ቦታ አይን ጫፍ ሊደርስበት የሚችል ያህል ርቀት ያለው ሉኮች ይገለጣሉ፣ ገጾች። ያ ሁላ ወንጀል ነው፣ ሚዛኑ ላይ ይቀመጣል። ይህ ሰው ጠፋው ብሎ ይፈራል። ወላኪን ተእቲ البطاقة ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዲት ወረቀት ትመጣለች፣ ከላይዋ ላይ አንድ ጽሁፍ ተጽፏል። ምንድነው የሚለው? ላ ኢላሃ ኢላላህ። ይህ ሰው ሙኽሊሰን ፊ ቀልቢ ከልቡ ላ ኢላሃ ኢላላህ ያላት ይህች ጽሁፍ ትመጣለች። ሚዛኑ አንድ ጎን ላይ ትቀመጣለች። የቆሉ ነብዩ ሰለላሁ ዐለይሂ ወሰለም ያሉ ፈጣሸት السجلات ያ 99 የአይን የሚያሳየውን ርቀት ያህል የሚደርሰው ያን ገጾች በሮ እንዳሞራ ይሄዳል ይላል፣ እንዲነጥሩ። ላ ኢላሃ ኢላላህ ትመዝናለች። ያ አላህ፣ ስለዚህ እንዴት ሰውየው ላ ኢላሃ ኢላላህ ከማለት ራሱን ይሰስታል ማለት አለብን ሁሌ። ወላሂ ይህችን ዚክር መተው የለብንም። ላ ኢላሃ ኢላላህ። ነቢ ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ፊርዓውንን ባህር ውስጥ ከቶ ሲያሰምጥላቸው ያን የአላህ ጠላት ደስታቸው ለከት አልነበረው። በጣም ያንገላታቸው ሰው ነበር። አላህን ለየት ባለ መልኩ ማወደስ ማመስገን ፈለጉና አላህ Subhanahu Wa Ta'ala ማለት ያ ረቢ ዚክር ስጠኝ፣ ለየት ያለች ዚክር አንተን ማወሳበት አሉት ነቢዩላህ ሙሳ ዓለይሂ ሰላም። አላህ Subhanahu Wa Ta'ala ማለት ቃለ ቁል ላ ኢላሃ ኢላላህ ያ ሙሳ፣ አንተ ሙሳ ላ ኢላሃ ኢላላህ በል እንጂ አላቸው። ላ ኢላሃ ኢላላህን በል አላቸው። ነቢ ሙሳ ዓለይሂ ሰላም ያ ረቢ ይህ ላ ኢላሃ ኢላላህንማ ሁሉ ሰው ይለው የለ፣ የኔ ተከታይ ሁላ ይለው የለ፣ ሁሉ ሰው የሚለው ስለ ለኔ ለየት ያለ ስጠኝ፣ ነብይ ነኝ እባክህን ስጠኝ አሉ። አላህ Subhanahu Wa Ta'ala ምን አለ? لو أن السماوات السبع والأرضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله። ሰባቱ ሰማይ አንድ ሚዛን ላይ ቢቀመጥ፣ ሰባቱ ሰማይ ሰባቱ መሬት አንድ ሚዛን ላይ ቢቀመጥ፣ ላ ኢላሃ ኢላላህ ደግሞ ብቻዋን አንድ ሚዛን ላይ ብትቀመጥ እሷ ትደፋለች ሚዛን። ያ አላህ፣ አንዱን ሰማይ ውፍረቱን ነብዩ ሰለላሁ ዐለይሂ ወሰለም ቲክነሱን ሲናገሩ 500 ዓመት ያስሄዳል ይላሉ።
የአንድ ሰማይ thickness ውፍረቱ 500 ዓመት ያሰዳል። ውፍረቱ ብቻ እንደዚህ። ይህ ሰባቱ ሰማይ ሰባቱ ምድር አንድ ሚዛን ላይ ላኢላሃ ኢላላህ አንድ ሚዛን ላይ ብትቀመጥ ላኢላሃ ኢላላህ ሚዛን ትደፋለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈድሏ ብዙ ነው። እቺን ዚክር ማድረግ ላኢላሃ ኢላላህ ዊርድ መያዝ አለብን። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ምን ይላሉ? ጀዲዱ ኢማነኩም ቢላ ኢላሃ ኢላላህ። ሙእሚኖችን ሲመክሩ ምን ይላሉ? ኢማናችሁን ላኢላሃ ኢላላህ የምትለውን ዚክር በመደጋገም ጀዲዱ፣ ተሐድሶ አድርጉለት፣ ተጅዲድ አድርጉለት፣ እንደገና እደሱት። ሱብሃንአላህ፣ ላኢላሃ ኢላላህ በማለት ኢማናችሁን እደሱት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማን ላኢላሃ ኢላላህ በማለት ነው የምትታደሰው። ማደስ አለብን ኢማናችን፣ የቂናችን እንዴት ነው? ላኢላሃ ኢላላህ ማለት ትርጉሙ ላ ማለት የለም ማለት no ማለት ነው። ላ ስትል ኢላሃ ጌታ፣ ኢላላህ ከአላህ ውጭ በሐቅ የሚገዙት ጌታ የለም፣ የሚጠቅም የሚጎዳ ከአላህ ውጭ የለም። ይህን ዚክር ሁሌ በማለት ኢማናችሁን እደሱት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ውጭ የምትፈራው ነገር አለ? የምትሸሸው ነገር አለ? ከድህነት ትፈራለህ፣ ከሰው ትፈራለህ፣ ከጨለማ ትፈራለህ። ክፍተት አለብህ ማለት ነው። ላኢላሃ ኢላላህን በማለት ጀድዱት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተሐድሶ አድርጉለት። ወቂለ ለኢብን ወህብ፣ ኢብን ወህብ ለሚባሉት ትልቅ ዓሊም ምን አለችው? አለይሰት ላኢላሃ ኢላላህ ሚፍታሑል ጀና አሏቸው። ቅድም ነብዩ እንዳሉት ላኢላሃ ኢላላህ ሙኽሊሰን ሚን ቀልቢ ያለ ጀነት ገባ አላሉ? ይገባል ብለዋል። ላኢላሃ ኢላላህ የጀነት መክፈቻ ቁልፍ አይደለችም እንዴ አሏቸው። እሳቸው ምን አሉ? ቃል ነዓም አሉ፣ እውነት ነው። ወላኪን ማ ሚን ሚፍታሕን ኢላ ወለሁ አስናን። ታዲያ እኮ ማንኛውም ቁልፍ እኮ የራሱ የሆነ ጥርስ አለው አይደል? ቁልፉ አንተ ትክክለኛውን ቁልፍ በትክክለኛ ጥርስ ያለውን ቁልፍ ይዘህ ከመጣ ይከፈትልሃል አሉ። ላኢላሃ ኢላላህ በትክክል ብላት ሙኽለስ ሆነ ምንም ነገር ሳደበላልቅባት ትክክለኛ አቂዳ ይዘህ ከመጣ ትከፍትልሃለች አሉ። ስለዚህ ላኢላሃ ኢላላህ ፈድሉ ዐዚም ነው። يقول فأكثروا من قول لا إله إلا الله قبل أن يحال بينكم وبينها. لا إله إلا الله أبزات ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በእናንተና በእሷ መሃል ሞት መጥቶ ሳይጋርዳችሁ ሳትቀደሙ። فإنها كلمة التوحيد። ይቺ لا إله إلا الله እኮ የተውሂድ አላህን አንድ የማድረግ ጥሪ ናት። وهي كلمة الإخلاص አላህን አጥርቶ የመገዛት ቃል ናት لا إله إلا الله። وهي كلمة التقوى አላህን ፍራቻ የሚገለጽባትም ቃል ናት። وهي كلمة الطيبة ጥሩይቱም ቃል ጠይብ የተባለችው ንግግር ላኢላሃ ኢላላህ ናት። وهي دعوة الحق እውነተኛውም ጥሪ እሷ ናት። وهي عروة الوثقى ጠንካራዋም ገመድ እሷ ናት። وهي ثمن الجنة ምንዳዋም ጀነት ነው። አላህም ስብሓነ ወተዓላ ለዛ ምን አለ? ወሀል ጀዛኡ الإحسان إلا الإحسان የጥሩ ነገር ስራ ምንዳው ጥሩ እንጂ ሌላ ነው እንዴ አለ አላህ ስብሓነ ወተዓላ። فقيل من تبلوال الإحسان في الدنيا دنيا لإحسان مالت قول لا إله إلا الله وفي الآخرة الجنة. فهل جزاء الإحسان إلا الإحسان مالت الدنيا لا إله إلا الله بتككل بلا ذكر متابزات كهنا آخرة لي دموز من دنو جنة لو إخواني. ሁለተኛው ከዚክር من أنواع الذكر ምንድነው? الصلاة على النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ላይ ዚክር ሰለዋት ማውረድ ነው። በእሳቸው ላይ ደህንነት ሰላም እንዲሆኑ ሰለዋት በእሳቸው ላይ ማውረድ ነው። አላህ Subhanahu Wa Ta'ala በቁርአን ላይ ያዙናል። يقول الله تعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. إن الله وملائكته አላህና መላእክቶቹ እኮ يصلون على النبي በነቢዩ صلى الله عليه وسلم ላይ ሰለዋት ያወርዳሉ። ማዕና አላህ ረሕመቱን እዝነቱን ያወርድባቸዋል። يا أيها الذين آمنوا እናንተ ያመናችሁ ሆይ صلوا عليه وسلموا تسليما በነቢዩ صلى الله عليه وسلم ላይ ደህንነትና ረሕመት አውርዱባቸው። አላህ ዘንላቸው በሉ። ታዘናል፣ ከአላህ ነው የታዘዝነው። وقال عليه الصلاة والسلام ነቢዩ صلى الله عليه وسلم ምን ይላሉ? ስለ ሰለዋት ሲናገሩ بحسب المؤمن من البخل أن أذكر عنده فلا يصلي علي። ለአንድ ሰው ለስስታምነት ለአንድ ሙእሚን ይህ ይበቃዋል አሉ። የቱ? እኔ እሱ ዘንድ ተነስቼ ሶለዋት አለማውረዱ። ነቢዩ صلى الله عليه وسلم ምነው ሶለዋት አደራረጉ እንዴት ነው? اللهم صل وسلم على نبينا محمد ይህ ነው አባባሉ። اللهم صل وسلم على نبينا محمد። አሊያም ሶላቱል ኢብራሂምያ አለ። አተሕያቱን ተሸሁድ ከቀራም በኋላ ምንለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። ይህም አለ፣ ይህም ይቻላል። ይህን ያላለብኝ ሰው ለስስታምነት ይበቃዋል ይላል። አሁን እኔ እዚህ ስናገር ሶላት አወርዳለሁ እላለሁ፣ ማውረድ አብረን አለብን። እላ ስስታሞች ናችሁ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። በነብዩ ላይ ትሳሳለህ እንዴ አንተ? ላንተ ለኔ ነፃነት እንዲህ የደከሙት የተራቡት በተደበደቡት ነብይ ላይ ሰለላሁ ዐለይሂ ወአሊሂ ወሰለም። أخرجه أبو داود وغيره። أبو داودና ሌሎችም በዘገቡት ሐዲስ ላይ قال عليه الصلاة والسلام أكثروا من الصلاة علي يوم الجمعة፣ يوم الجمعة በእኔ ላይ ሶላት ማውረድን አብዙብኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من صلى علي من أمتي كتبت له 10 حسنات፣ በእኔ ላይ አንድ ሶላት ያወረደ ሰው 10 ሐሰናት ይጻፍለታል። ወሙሕየት ዐንሁ 10 ሰይአት፣ 10 ወንጀል ደግሞ ይታበስላታል። አንድ ሶላት በማለት اللهم صل وسلم على نبينا محمد በማለት 10 ሐሰናት ይጻፍልሃል፣ 10 መጥፎ ወንጀል ይታበስልሃል። በጣም ትልቅ ደረጃ ነው ያለው ሶላት። ይህን ሶላዋት ደግሞ ቁጭ ብለን ዚክር በማድረግ ብቻ አይደለም፣ ስንጽፍም ሶላዋት ማውረድ አለብን። ከሰለፎች ውስጥ አንዱ ምን ይላል? ሁሌ ኪታብ ስጽፍ كنت أصلي على النبي صلى الله عليه وسلم ولا أسلم عليه፣ ሁሌ اللهم صل على محمد ብዬ እያለፍኩ ጽፍ ነበር። ሐዲስ ስጽፍ እንድች ብዬ አልፈ ግን ተስሊም አላደርግም፣ ደህንነት ይውረድባቸው አይደለም። اللهم صل وسلم አልልም አለው። اللهم صل ብቻ ብዬ ነው ማልፈው አለ። ከዛ فرأيت النبي صلى الله عليه وسلم في المنام፣ አላህ ይወፍቀንና ነብዩ ሰለላሁ ዐለይሂ ወሰለም አንዴ በህልም ያየኋቸው ይላል። ተኝቼ በህልም ያየኋቸውና فقال لي ብለው አሉኝ፣ أما تتم الصلاة علي في كتابك፣ ስጽፍ እኔ ላይ ሶላዋትህን ሙሉ አታደርገውም እንዲህ ብለው ወቀሱኝ አለ። فما كتبت بعد ذلك إلا صليت وسلمت عليه። ከዛ ወዲያ ሁሌም ስጽፍ اللهم صل على محمد وعلى آل محمد ሙሉ አድርጌ ነው የምጽፈው። ሰለላሁ ዐለይሂ ወሰለም ብዬ ነው የምጽፈው። በጣም የሚገርመው ዘገባ ግን ወሩዊየ አን አቢል ሐሰን፣ አቢል ሐሰን በዘገቡት ሐዲስ ላይ ዘገባ ላይ ምን ይላሉ? قال رأيت النبي صلى الله عليه وسلم في المنام። አቢል ሐሰን ምን ይላሉ? አንዴ ነብዩ ሰለላሁ ዐለይሂ ወሰለም በህልም ያየኋቸው፣ فقلت يا رسول الله፣ አንተ የአላህ መልእክተኛ አልኳቸው፣ بما جزي الشافعي عنك حيث يقول في كتابه الرسالة። ኢማሙ ሻፊዒ الرسالة በሚባለው ኪታባቸው ላይ ምን ብለው ነበር? وصلى الله على محمد كلما ذكره الذاكرون وغفل عن ذكره الغافلون ብለው ጽፈው ነበር። ሲጨርሱ ምን አሉ? አላህ ወይ በነቢ ሰለላሁ ዐለይሂ ወሰለም ላይ ረሕመትህንና ደህንነትህን አውርድ። መቼ? كلما ذكره الذاكرون፣ አውሺ ባወሳቸው ቁጥር፣ وغفل عن ذكره الغافلون፣ ረሽ ደግሞ በረሳቸው ቁጥር። ሁሌም አውርድ ማለት ነው። ምን የሚረሳ ሞልቷል፣ የሚያስታውሳቸው ሞልቷል። ሁሌም አውርድባቸው ብለው ጽፈው ነበር። የሚገርም ሰለዋት አወራረድ ነው። ይህን በማለቱ አላህ ምን ጀዛ ሰጣቸው እስኪ ንገረኝ አልኳቸው። ረሱል ሰለላሁ ዐለይሂ ወሰለም ማየት በህልም ሐቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደተናገሩት إن الشيطان لا يتمثل بي ብለዋል። ሸይጣን እኔን ተመስሎ አይቀርብም። ነብዩን ካያቸው አይታቸዋል። አላህ ምናያቸው ያድርገን ዱንያ ላይ። ለዛ ነው ደጋግ ሰለፎች ምን ይሉ ነበር? اللهم أرينا المصطفى قبل الوفاة፣ ጌታችን ሆይ ነቢዩን ሰለላሁ ዐለይሂ ወሰለም ሳንሞት እባክህ ዱንያ ላይ አሳየን፣ አኸራ ላይ ከማየታችን በፊት ይሉ ነበር። የናፍቆታቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሰው ነቢዩን በህልም ያየዋቸውና ምን ብዬ ጠየኳቸው? አንተ የአላህ መልእክተኛ ሻፊዒ ምን ምንዳ ተመነዳ ሪሳላ በሚባለው ኪታባቸው ላይ ይህን በማለታቸው አልኩት አሉ። ፈቃለ ሰለላሁ ዐለይሂ ወሰለም ነቢዩ ምን አሉኝ አለ? ጁዚ ዐኒ እነሁ ላ ዩቀፉ ልሒሳብ። ሻፊዒ እኮ የውመል ቂያማ ለሒሳብ ለመተሳሰብ እንዳይቆም አላህ አደረገዋል። በዚች በማለቱ ብቻ ትልቅ ጥቅም አለው ሶላዋት ማለት። ሶላዋት ስንል አባባሉም እንዴት ነው? اللهم صل وسلم على نبينا محمد። ይህ አንዱ አባባል ነው። ሁለተኛው አባባል ከአተሕያቱ ተሸሁድ በኋላ የምንለው ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይህ ሁለተኛው አባባል ነው። ሌላው ዚክር ምንድነው? الاستغفار። እስትግፋር ማለት አስተግፊሩላህ አስተግፊሩላህ ብዙም ይባላል። አራተኛው التسبيح፣ ተስቢሕ ማድረግ ነው። ሱብሃንአላህ አልሐምዱሊላህ ተስቢሕ ይባላል። አላህን ማጥራት ማለት ነው። የተስቢሕ ደግሞ የተለያየ አይነት አለው ተስቢሕ። يقول النبي صلى الله عليه وسلم ነቢዩ ስ ሰለም ለሰሓቦች ምን አሏቸው? أيعجز أحدكم أن يكسب كل يوم 1000 حسنة፣ አንዳችሁ በቀን ውስጥ 1000 ሐሰናን ከማትረፍ ይሰንፋል እንዲህ አሉ። قال الصحابة፣ ሰሓቦች ምን አሉ? كيف ذلك يا رسول الله፣ ይህ እንዴት ሊሆን ይችላል የአላህ መልእክተኛ አሏቸው። قال يسبح 100 تسبيحة فيكتب له بها 1000 حسنة أو يكفر عنه بها 1000 سيئة። በእኔ ላይ ምን ይላል ሰውየው? ሱብሓነላህ 100 ጊዜ ይላል። አላህ ስብሓነ ወተዓላ 1000 ሐሰና ይጽፍለታል ወይም 1000 ወንጀል ያብስለታል። ይህ የተስቢህ አይነት ነው። ሌላው ደግሞ ከአዝካሮች ውስጥ ምንድነው? አዝካር الصباح والمساء። አላህ ስብሓነ ወተዓላ ጠዋትና ማታ የምናደርጋቸው ዚክሮች አሉ። ይሄ አንዱ ነው። የቁሉ አላሁ ተባረከ ወተዓላ፣ አላህ ስብሓነ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናን ሆይ፣ اذكروا الله ذكرا كثيرا፣ አላህን ስብሓነ ወተዓላ ማስታወስን በጣም አስታውሱት። ወሰብሑሁ አጥሩት፣ ቡክረተን ወአሲላ፣ በጧትም በማታም። يقول فضيل من ይላል? بلغنا أن الله عز وجل قال يا عبدي፣ الله سبحانه وتعالى እንዲህ ለባሮቹ ማለቱን ዘገባ ደርሶናል ይላል። يا عبدي ባሪያዬ ሆይ፣ اذكرني بعد الصبح ساعة፣ ከሱብሒ በኋላ ትንሽ አስታውሰኝ ሰዓት፣ የተወሰኑ ሰዓት፣ وبعد العصر ساعة፣ ከአሱር በኋላ ትንሽ አስታውሰኝ፣ أكفيك ما بينهما፣ ከሁለቱ መሃል ያለውን እኔ እበቃሃለሁ፣ እኔ አንተን ኃላፊነት እወስዳለሁ። ሱብሓነላህ። أذكار الصباح والمساء፣ ሱብሒን ሰግድና ቁጭ ብለን የሚባል ዚክር አለ። አሱር ሰግደን ቁጭ ብለን ትንሽ የሚባል ዚክር አለ። أذكار الصباح والمساء የጧት የማታ ዚክር ይባላሉ። ከነዛ ውስጥ አንድ ሁለቱን እጠቁማችኋለሁ። ብዙ ነው፣ ኪታቦችን እጠቁማችኋለሁ፣ ያንን ታያላችሁ። يقول النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ይላሉ፣ من قال حين يصبح وحين يمسي፣ ሲያነጋና ሲያመሽ ያለ ሰው፣ بسم الله በአላህ ስም፣ الذي لا يضر مع اسمه شيء፣ ከሱ ስም ጋር ምንም የማይጎዳ በሆነ አላህ ስም፣ في الأرض ولا في السماء፣ በመሬትም በሰማይም ከሱ ስም ጋር ምንም የማይጎዳ የሆነው ያለ ሰው፣ وهو السميع العليم፣ አላህም አዳማጩም አዋቂውም ነው ያለ ሰው፣ ثلاث مرات፣ ሶስት ጊዜ ያለ፣ ከሱብሒ በኋላ ሶስት ጊዜ፣ ከዓስር በኋላ ሶስት ጊዜ ያለ ሰው፣ لم يضره شيء في ذلك اليوم፣ በዛን ቀን ውስጥ ምንም ነገር ጉዳት አይገጥም። አቡ ዳውድ ላይ በተዘገበው ሐዲስ ምን አሉ ነቢ ስ ሰለም? لم تصبه فجأة بلاء፣ ድንገተኛ አደጋ አይገጥመው። ድንገተኛ የመኪና አደጋ አለ፣ ድንገተኛ ሞት አለ፣ ድንገተኛ እሳት ቃጠሎ አለ። አላህ ከዚህ ይጠብቀው። በምኑ? ጠዋት ላይ ሶስቴ ይሄን በማለቱ፣ ማታ ላይ ደግሞ ሶስቴ ይሄን በማለቱ፣ ከዓስር በኋላና ከሱብሒ በኋላ አላህ ስብሓነ ወተዓላ እንዲያደርገው ይጠብቀዋል። ሌላ أذكار الصباح ከሚባል ዚክር ውስጥ من قال ይላሉ ነቢዩ ስ ሰለም ያለ ሰው፣ حين يصبح وحين يمسي፣ ሲያነጋም ሲያመሽም፣ حسبي الله፣ አላህ በቂዬ ነው፣ لا إله إلا هو፣ ከሱ ውጭ ጌታ የለም፣ عليه توكلت፣ በሱ ተደግፍ ያለው፣ وهو رب العرش العظيم፣ እሱም የታላቁ ዓርሽ ባለቤት ነው ያለ ሰው፣ 7 مرات፣ ሰባት ጊዜ ከሱብሒ በኋላ ከዓስር በኋላ ይህን ያለ ሰው፣ كفاه الله ما أهمه من أمر الدنيا والآخرة፣ በዱንያም በአኺራም ከሚያስጨንቀው ነገር ሁሉ አላህ ስብሓነ ወተዓላ ይበቃዋል።
ሱብሓነላህ፣ أي فضل هذا። ዱንያም አኺራም ያስጨንቀን ብዙ ነገር አለ። ዱንያ ላይ ስራ የለህም፣ ዱንያ ላይ የቤት ችግር አለብህ፣ ብዙ ችግር አለብህ። አላህ ከዚህ ይጠብቅሃል፣ ያብቃቃሃል። አኺራ ላይ ጀሃነም ትፈራለህ፣ ውርደት ትፈራለህ። አላህ ስብሓነሁ ወተዓላ ከዚህ ይጠብቅሃል። ፈድሉን ዐዚም፣ ትልቅ ትሩፋት ነው ይሄ።